አንተ ቤት እኔ አንተ ፊት።
ለክርስቶስ ሲሆን ግን አባታችሁ በሚለው ውስጥ የተካተተው ክርስቶስ ወይስ አባቴ በሚለው ውስጥ ነው?
አባቴ በሚለው ውስጥ።
በጣም ጥሩ። አባቴ በሚለው ውስጥ ከሆነ ክርስቶስ የተካተተው የሁሉ አንዱ አባት የሁሉ አባት ነው ማለት ክርስቶስን የሚያካትት አይደለም ማለት ነው። ክርስቶስን የሚያካትት አይደለም። አባታችሁ ተብሎ የተነገረው ሐዋርያትን እንዲሁም የሰው ልጆችን ሙሉ የሚያካትት፣ ፍጥረታትን ሙሉ የሚያካትት እንጂ ወልድን የሚያካትት አይደለም። ለምንድን ነው ክርስቶስ አባቴ ብሎ በነጠላ የተናገረው ካልሽ ብቸኛ አባቱ ስለሆነ፣ እሱም ብቸኛ ልጁ ስለሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንደዚህ ብሎ ይናገራል። ሀዊ፣ እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው ይላል። አንድያ ልጅ ማለት ምን ማለት ነው ሀዊ?
አንድያ ልጅ፣ የበኩር ልጅ፣ የመጀመሪያ ልጅ።
ማለት አይደለም። እንደዛ ማለት ነው።
እሺ፣
አንድያ ልጅ ማለት ነው። አንድያ ልጅ፣ አንድያ ልጅ ማለት ምን ማለት ነው?
እኮ የበኩር ልጅ የሚለውን፣ የበኩር ልጅ በሚለው ነው። አንድያ ልጅ ሌላ ትርጉም ካለ ንገረኝ።
አንድያ ልጅ፣ አዎ፣ ብቸኛ ማለት ነው። አንድያ ልጅ ማለት ብቸኛ ልጅ ነው። የግሪኩ ቃል እዚህ ክፍል ላይ ምን ይላል መሰለሽ? መጽሐፍ ቅዱሱ በግሪክ አይደለ የተጻፈው ሀዊ?
አዎ።
ዮሐንስ ነው። በግሪኩ እንደ መጽሐፉ የግሪኩ ምን ይለዋል? ሞኖ ማለት በግሪክ ምን ማለት ነው ሀዊ? አንድ፣ ብቸኛ፣ ብቻ ማለት አንድ ብቻ ማለት ነው ሞኖ። እዚህ ክፍል ላይ ምን እንደሚል ላሳይሽ። የግሪኩ ቃል እንዴት እንደሚለይ ታያለሽ። ከቁጥር 18 ላይ እንደዚህ ይላል። ሞኖጌነስ ሄዎስ፣ ሞኖጌነስ፣ ሞኖ የምትል የግሪክ ቃል ይጠቀማል። ከታች ምን ብሎ ይተረጉመዋል? Only begotten son፣ ብቸኛ፣ አንድያ ልጅ ማለት ብቸኛ ልጅ ማለት ነው። ብቸኛ ማለት ከሱ ውጪ ሌላ እንደዛ ተብሎ የተጠራ ልጅ የለም። ከሱ በፊትም ከሱ በኋላም ሌላ ልጅ ስለሌለ ምን ተብሎ ይጠራል ማለት ነው? ብቸኛ ልጅ ተብሎ ይጠራል ክርስቶስ። እዚሁ ጋር አያይዤ ላነሳለሽ የሚፈልገው የሁሉ ሀሳብ ምንድን ነው? ልክ ክርስቶስ ሞኖጌነስ ሄዎስ ተብሎ በተጠራበት አንቀጽ ወይም ደግሞ only begotten son ወይም ብቸኛ ልጅ ተብሎ በተጠራበት አንቀጽ ሌላ ሰዎች መጽሐፍ ቅዱስ ላይ ተጠርተው አይተሽ ታውቂያለሽ?
አንድ ቦታ አለ ልደት።
የቱ ጋር አሳይኝ እስኪ።
ለምሳሌ ዕዝራ ሱቱኤል ምዕራፍ 4 ቁጥር 58 ላይ አለ።
ምን ይላል እዝራ ሱቱኤል ላይ?
ዕዝራ ሱቱኤል ምዕራፍ 4 ቁጥር 58 ላይ የምወደው የበኩር አንድያ ልጅ ያልከን እኛ ወገኖች ይላል።
ያልከን።
አዎ።
ስለ ብዙ ስለ አንድ ሰው እያወራ ነው ያለ። እስኪ ዕዝራ ሱቱኤልን አውጡልኝ ክርስቲያኖች ሁላችሁ። እኔ መጽሐፍ ቅዱስ ላይ ላውጣው። በስልካችሁ ቶሎ ማውጣት የምትችሉ ሰዎች አውጡልኝ።
አውጥቼዋለሁኝ በመጽሐፍ ቅዱስ ላይ 5 ነው አይደል ያለችን እህታችን?
ቪዲዮን አብራልኝ። እኔ እጄ ላይ ካለው መጽሐፍ ቅዱስ ካወጣሁት ይቆያል።
4:58።
እሺ። እሺ፣ 4:58።
ምንድን ነው የሚለው አንብብልን። ከ56 ጀምሮ ያለውን ሀሳብ።
እሺ። እንዲህ ይላል፣ አቤቱ ይህን ሁሉ በፊትህ ተናገርሁ፣ ይህን ዓለም ስለ አንተ ፈጠርሁት ብለሃልና። ከአዳም የተወለዱ ሌሎች አሕዛብ ግን እንደ ኢምንት ናቸው፣ እንደ ምራቅም ይመስላሉ፣ እንደ አፍሻት ጠብታም ናቸው። ደስታቸውም እንደ ኢምንት ነው። አሁንም እነሆ እንደ ኢምንት ናቸው ያልሃቸው እነዚህ አሕዛብ እነሆ በእኛ ላይ ሰለጠኑ፣ ረገጡንም። የምወደው የበኩር ልጄ የበኩር ይቅርታ፣ የምወደው የበኩር አንድያ ልጄ ያልኸን እኛ ወገኖችህ ግን በአሕዛብ እጅ ገባን። ነገር ግን ዓለምን ስለኛ ከፈጠርከው ዓለማችንን ለምን አንወርስም? ይህስ እስከ መቼ ድረስ ነው አሉ ይላል።
እዚህ ጋር Okay፣ ቆይ አትዝጋው። እዛው ጋር እዛው አንዴ ከፍ አድርገውና በነገራችን ላይ ቃሉ በቃ ቃሉ በራሱ እዛ ጋር የተብራራ ጉዳይ ነው። ሀዊ እዚህ ጋር እያወራ ያለው ስለ ብዙዎች አንድ ብሎ ነው ወይንስ ስለ አንድ ነጠላ አንድ ብሎ ነው እያወራ ያለው?
ስለ ሕዝብ ነው። አንድያ ልጅ ያልከን ይላል።
ስለምን? ስለማን? ስለ ብዙዎች እንደ አንድ አድርጎ እያወራ ነው ያለው ወይንስ አንዱን እንደ አንድ አድርጎ ነው እያወራ ያለው?
አይ፣ ያልከን እኮ ነው፣ ያልከኝም ሳይሆን።
ያልከን።
ያልከን አይደል የሚለው? ስለዚህ ያልከን በሚለው ሀሳብ ውስጥ ስለ አንድ ሰው ግለሰብ ብቻ የሚያወራ ነው ወይስ ስለ ብዙዎች እንደ አንድ የሚያወራ ነው?
ስለ ብዙዎች።
በቃ አለቀ። እኛ እያወራን ያለነው እዚህ ዮሐንስ ወንጌል ላይ ስለ ብዙዎች አለ። ዮሐንስ ወንጌል ላይ ክፈትና አሳያት ለሀዊ እስኪ።
ስለዚህ እዚህ ጋር አንድያ ልጅ ሲል ምን ብቸኛ ልጅ ማለት ነው?
እዚህ ጋር እሺ thank you ሀዊ። እዚህ ጋር አንድያ ልጅ ሲል እየተናገረ ያለው ዮሐንስ ወንጌል 1:18 ላይ ብቸኛ ስለሆነው ስለ ብዙ ቁጥሮች ሳይሆን የአብ ልጅ በባህሪ የሚመስለው በመልክ በባህሪ የሚመስለው በአምላክነት ስለሚተካከለው በባህሪ ከእርሱ ጋር አንድ ስለሆነው ስለ ብቸኛ ልጁ እየተናገረ ነው እንጂ አንዱን እንደ ብዙዎች አድርጎ እያወራ ሳይሆን አንዱን እንደ አንድ አድርጎ ነው የሚያወራው።
ስለዚህ አንድያ መባል የባህሪ ልጅ ያስብላል። እዚህ ጋር
አንድያ ልጅ መባሉ የኛ ልጅነትና የክርስቶስ የእግዚአብሔር ልጅነት የሰማይና የምድር ልዩነት አለው ማለት ነው። ለምሳሌ የኛ ልጅነትና የክርስቶስ ልጅነት አንድ ካልሆነ ክርስቶስ በልጅነት ደረጃ ለአብ እና እኛ በልጅነት ደረጃ ለአብ የኛ የጸጋ ይሆናል፣ የክርስቶስ የባህሪ ወይም የመፍጠርም ጭምር ስልጣን ያለው ልጅነት ይሆናል ማለት ነው። ዕብራውያን ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 3 ባለው ሐሳብ ላይ እንደዚህ ብሎ ይናገራል። እግዚአብሔር በብዙ ጎዳና በብዙ መንገድ በአባቶች በነቢያት ተናገረ። አሁን ግን ሁሉን ወራሽ ባደረገው፣ ሁሉን ወራሽ ባደረገን ብሎ አይናገርም ጳውሎስ እዚህ ላይ። ሁሉን ወራሽ፣ እኛ ለምሳሌ እግዚአብሔር መንግስት ወራሾች ነን። ግን እኛ እዚህ ክፍል ላይ ሁሉን ወራሾች ተብለን አልተጻፍም። ሁሉን ወራሽ ባደረገው ዓለማትንም በፈጠረብን ብሎ አይናገርም። ዓለማትም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ የክርስቶስ ብቸኛ የእግዚአብሔር ልጅነት የፈጣሪነት ምልክት ነው እንጂ የፍጡርነት ምልክት አይደለም ማለት ነው። ስለዛ ነው ክርስቶስ እየነጠለ የሚናገረው። ምን እያለ የሚናገረው? የአባቴ አባታችሁ አምላኬ አምላካችሁ እያለ የሚናገረው። አሁን አባቴ አባታችሁ የሚለውን ለመፍታት አምላኬ ወደ አምላካችሁ የሚለውን ለመነጠል እንግዲህ አንድ አምላክ ኖሮ አምላኬና አምላካችሁ ማለት አይጠበቅበትም። ስለዚህ ክርስቶስ አምላኬ ብሎ ሲናገር በባህሪ ከእርሱ የተለየው አይደለውም፣ ግን በስጋ ለዛ ክርስቶስ ለለበሰው ስጋ አብ ፈጣሪ መሆኑን የሚናገር ነው እና የክርስቶስ ብቸኛ ልጅነት ፈጣሪነቱን የሚያሳይ ነው። ሰውም አምላክ መሆኑን ይናገራል።
አንዴ ቆይ።
ልደትሻ
ቀጥሉና።
ምናልባት ሀይዌ አንድ ነገር ያለው actually by the way በክርስቶስ የእግዚአብሔር ልጆች ስለሚሆኑ ስለ still እዚህ ጋር አንድያ ልጅ የተባሉ በክርስቶስ ምን ስለሚሆኑ ሰዎች ነው? የአብርሃም ዘር ስለሚሆኑ ተብሎ ተስፋ የተገባላቸው ሰዎችን የሚያጠይቅ ነው። ይህንን የት ማግኘት እንችላለን? ምናልባት ኢብኑ ሐኪም ገላትያ 3 ከቁጥር 26 ጀምሮ አንዴ ክፈትልን፣ እዛው ከፍተህ ስላለ።
እኔ ግን ልጅነት ላይ አልነበረም ጥያቄ ይዋድ።
አዎ፣ አይ አንድያ ልጅ አለ፣ አንድያ ልጅ እንዴት ተባሉ የሚለውን እስራኤላውያን እሱን ላሳይሽ።
የተባለ አለ ወይ ሲለኝ ነው ይሄንን ጥቅስ ሰጠሁት እንጂ እኔ ልጅነት ላይ አይደለም። አሁን ጥያቄ አምላክ የሚለው ላይ።
በኢየሱስ ክርስቶስ በማመን ትንሽ ብጭ በኢየሱስ ክርስቶስ በማመን ሁላችን የእግዚአብሔር ልጆች ሆነናልና። Okay፣ እሱን በማመን ማለት ነው። በክርስቶስ የተጠመቃችሁ እናንተማ ክርስቶስን ለብሳችሁታል ይላል። ክርስቶስን ምን ብላችሁታል? ለብስ
ማን እያወራ ያለው?
ሳሚ መሰለኝ ተደብቋል።
ማን ነው የሚያወራው?
Check ለማድረግ ብዬ ነው።
ሳሚ የለም፣ ወጥተህ ግባ።
እሺ።
ሳሚ ወጥተህ ግባ።
እናንተ ናችሁ። Okay፣ ተስፋውን የምትወርሱ የአብርሃም ዘር ናችሁ። ምንድነው የሚለው እዛ ዕዝራ ሱቱኤል? ትወርሳላችሁ ያልከን መሬት እንግዲያስ እንዴት ነው ምንወርሰው አይደለ ያሉት። Okay፣ ተስፋውን እንድትወርሱ እንዴት ነው መሆን ያለበት ይላል። Okay፣ ክርስቶስን በክርስቶስ በማመን ክርስቶስን ስትለብሱ፣ okay፣ እናንተ በዚህ በክርስቶስ መልበስ የአብርሃም ዘር ናችሁ፣ የተስፋውን ምድር ትወርሳላችሁ የሚለውን ሀሳብ የሚያስይዝ ነው።
Okay።
እና የክርስቶስ አንድያ ልጅ ሲባል ግን ምንድን ነው የሚያሳየው? የክርስቶስ አንድያ ልጅ ሲባል ግን በባህሪ የሚተካከለው፣ በባህሪ የሚመስለው፣ በስልጣን የሚተካከለው ነው። ዕብራውያን ምዕራፍ 1 ከቁጥር 3 ስለገለጸው እና ደግሞ ዮሐንስ 1:18 ላይ በጣም በ clear ይገልጸዋል አይደለ? ዮሐንስ 1:18 አይደለ? እሺ፣ በእርሱ 1:18 ነው። ኢብኑ ይቅርታ ልደት ይችን ልበልና አንተ ትቀጥላለህ።
እግዚአብሔር
ያ እሺ።
5:18።
መሰለኝ ይሄ ትንሽ ቁጥሩ ምን አልሽ? ምን አልሽ?
በቂ ነው፣ በቂ መሰለኝ።
5:18ንም አብራራው፣ በግልጽ ስለሚያብራራ 5:18።
አረ የትንሿ ጥያቄ እኮ አይደለም። አሁን ስለ ልጅ አይደለም ጥያቄ፣ ስለ አምላክ ላይ ነው። እና አንዴ ልደት
ስለተነሳ ይብራራ ነው።
ይሄ አባትና አምላክ የሚለው እኮ እያብራራንልሽ እኮ ነው።
አይ እኮ አባት ሲል ምን ማለት ነው? አንድያ ነው ላላል የባህሪ ልጅ ነው ምናምን እኮ አላልኩም።
እሱን እኮ ነው።
ስለ አምላክ ነው ጥያቄ እና
አሁን ካልተረጋጋሽ አዊ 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 ተረጋጊ እንጂ ምንድን ነው እንዲመለስልሽ ነው አይደለም የምትፈልጊው እንጂ
እኮ ስለ ልጅነት ጠይቄ ቢሆን ነው እኮ
ጥያቄም ጠይቀሽ ቆይ አንዴ አንዴ calm down እህታችን።
እኮ ጥያቄ ጠይቄ ቢሆን ነው። Calm down አንዴ እባክህ።
አዊ ኧረ በለው ምን እሺ ምን ጀመርሽ እህታችን?
ጨርሷል እኮ ይሄን ጥቅስ አንብቦ ጨርሷል።
እኮ እኔ እኮ ይሄን ጨረስኩ እኮ፣ አንተ እየጨመርክ ጭማሪ እኮ ሰጠኸኝ እኮ።
እንዴ ስሚ ሲጀመር by the way ከይቅርታ ጋር mute ላደርግሽ ነው። ልትጠይቂ ነው የገባሻል ለሽ mute አድርገሽ መያዝ ነው ነጥቦችን። ከዛ በኋላ ጥያቄ ካለሽ ደግሞ መጠየቅ ነው። Okay። ስለዚህ መረጋጋት ያስፈልጋል እህታችን። Anyways ለጥያቄዎቹ አሁን ልደት በሚገባ እያብራራ ነበረ። ክርስቶስ ለምንድን ነው አባታችን አምላካችን ያላለው? Of course ምክንያት አለው። መጽሐፍ ቅዱስ እንደፈቀደ ዝም ብሎ የሚጻፍ አይደለም። ክርስቶስም በምክንያት ነገሮችን ይናገራል። Okay፣ ስግው ቃል እንደመሆኑ okay፣ ዝም ብሎ ክርስቶስ ስጋ ብቻ ወይም ሰው ብቻ አምላክ ብቻ አይደለም። ታዲያ ምንድን ነው? ፍጹም ሰው ፍጹም አምላክ ነው። Okay፣ ስግው ቃል እንጂ አምላክ ብቻ አይደለም፣ ሰውም ብቻም ነቱንም መለኮትነቱን በሚያጠይቅ መልኩ ይናገራል። So አባቴም አምላኬም ብሎ ሲናገር እያለ ነው በአጭሩ። አምላክም ሰውም ነኝ እያለ ነው። አባት ሲል ከእነሱ ጋር ቀላቅሎ አባታችን አላለም። ለምን? የእሱ የባህሪ አባቱ ስለሆነ እና አምላክ እንደሆነ የሚያጠይቅ ክፍል ስለሆነ ይህንን በምን እንረዳለን? መጽሐፍ ቅዱስን በምልአት ማየት ስለሚያስፈልግ። So ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 እንዲሁም ማቴዎስ ወንጌል ምዕራፍ 11።
ፍጥረት የለም። ከዚህ አንጻር የተነገረው መሆኑን ልንረዳ ያስፈልጋል ማለት ነው። አበዛው መሰለኝ።
ልደትዬ፣ እኔ ኔትወርክ እያስቸገረኝ ስለሆነ የሆነ ሀሳብ ሰጥቼ ቶሎ ብወጣ አይሻልም?
አንድ ይቺን ሀሳብ እንጨና እናስተናግዳትና
አይ ይሰማል ይሰማል።
አንዴ ዝም ብለን override እንዳናደርግ ነገሮችን በስነስርዓት እያየናቸው እንድንሄድ ጥያቄሽ የክርስቶስ አምላክነት ላይ ነው። ኤፌሶን ላይ ያለውን ጥያቄ ጠየቅሽን፣ አምላክና አባት የሚባለው እሱን ጨርሰናል አይደል? እያጠራ ነው እንድንሄድ ነው።
አዎ፣ እሱ ጋር አይ አሁን ይለያል ስላልከኝ ነው። ወደ አምላኬና ወደ አምላካችሁ ሲል ይለያል ስላልከኝ ተመሳሳይ ጥቅስ ይሄ እንዴት ልታየው ነው ልልክ ነው።
Okay እሺ። ይሄኛው ክፍል ላይ ግን አሁን የክርስቶስ ብቸኛ ወይም ደግሞ ብቸኛ ልጅነት የሚለው ሀሳብ ላይ እዛው ላይ ከጨረስን ወይ ሌላ የምናነሳው መጽሐፍ ቅዱስ ክፍል ሀሳቦች ላይ እንሄዳለን። አንድ ነገር ላስቀምጥልሽ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 54 ላይ እንደዚህ ይላል። ኢየሱስም መለሰ፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ለዛ ነው ክርስቶስ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ ሲል ይለያያል የምንለው። እናንተ አምላኬ የምትሉት እሱ ለእኔ አባቴ ነው አለ። እናንተ አምላክ፣ እኛ አምላካችን የምንለው እሱ ለእኔም አባታችን ነው አላላቸው። እናንተ አምላካችን የምትሉት የእኔ ግን አባት ነው ብሎ ነጥሎም የሚያስቀምጥበት ክፍል አለ። Okay፣ እዚህ አምላክና አባት የሚለው ሀሳብ አምላክ ተብሎ የተነገረው ለለበሰው ስጋ እንደሆነ ክርስቶስ ሁላችሁም ልታውቁት የሚገባው ሰው ብቻ አይደለም፣ አምላክም ብቻ አይደለም፣ በስጋ የተገለጠ አምላክ። ስለዚህ አምላክነቱንም አንረሳም፣ ሰውነቱንም አንረሳም ስንናገር መጽሐፍ ቅዱስ ስለ ሰውነቱ ብቻ ተናግሮ አላለፈም፣ ስለ አምላክነቱ ብቻ ተናግሮ አላለፈም። ሁለቱንም አያይዞ ይናገራል። አምላኬ አምላኬ ማለቱ በቃ ስለለበሰው ስጋ ነው። Clear፣ እኛ እኮ አልካድንም። ክርስቶስ በስጋው ፍጡር ነው የሚለውን እኮ ማንም የካደ የለም። ክርስቶስ በስጋው ፍጡር ነው in a sense የእኛን ስጋ የራሱ ባህሪ አድርጎታል። ለዛ ስጋ አብ አምላኩ ነው። አብ ብቻ አይደለም፣ ራሱ ጌታም ለዛ ስጋ ፈጣሪው ነው ሁሉን እንደመፍጠሩ። ግን የክርስቶስ አምላክነት የምንመለከተው በባህሪው በመለኮቱ ነው እንጂ ሰውነቱን እያየን አይደለም። ሰውነቱ ነው ከአምላክ ጋር የተዋሃደው። ያ ከሰውነቱ ጋር የተዋሃደው ያ ቃልነቱ ግን ከዘላለሙ ጀምሮ በእግዚአብሔር ዘንድ ያለ አምላክ ነው። ያ አምላክ ነው በስጋ የተገለጠው። በስጋ እስከተገለጠ ድረስ ፍጡርም ፈጣሪም ተብሎ ይጠራል ነው ባጭሩ። ሀሳብሽ ተቀለ። ከዚህ አንጻር ጥያቄሽን ማንሳት ትችላለሽ። አንሳቀቅም ስለ ሰውነቱም ስለ አምላክነቱም ስንናገር።
እኮ። ስለዚህ መንፈስ ቅዱስም አምላኩ ነው ማለት እንችላለን።
መንፈስ ቅዱስ አምላክ የሚያሰኘው ባህሪው ነው። በነገራችን ላይ አምላካዊ ባህሪ ስላለው ነው። ስለዚህ መንፈስ ቅዱስ ፈጣሪ ነው። Of course መንፈስ ቅዱስ ፈጣሪ ነው። በነገራችን ላይ መንፈስ ቅዱስም ጌታ ያንን ስጋ መንፈስ ቅዱስን በአምላክነት ባህሪ ይፈጥረዋል።
መንፈስ ቅዱስ አዎ፣
እኛ እኮ ፈጣሪ ስንል አንድ አምላክ ነው። የአንድ አምላክ ደግሞ የአብም የወልድም የመንፈስ ቅዱስ የአምላክነት ገንዘብ ነው። ምንም ችግር የለም። የእግዚአብሔር መንፈስ ፈጠረኝ ተብሎ እኮ ተነግሯል።
አብ ለኢየሱስ አምላኩ ነው እንደተባለ ሁሉ መንፈስ ቅዱስም ለኢየሱስ አምላኩ ነው ማለት ይቻላል ነው የምትለኝ?
በስጋው አልኩሽ፣ በስጋው ለክርስቶስ ስጋ አብም አምላክ ነው። ጌታ ለስጋው እሱም ራሱ ፈጣሪ ነው። ለዛ ስጋ መንፈስ ቅዱስም ፈጣሪ ነው። ለምን? በፈጣሪነት ደረጃ እግዚአብሔር አንድ ስለሆነ።
እሺ፣ በጣም አመሰግናለሁ። ተመሳሳይ ሀሳብ ያልኩ ዘፍጥረት 43:23 ላይ ሰላም ለእናንተ ይሁን አትፍሩ፣ አምላካችሁና የአባታችሁ አምላክ ይላል። አባታችሁና የአባታችሁ አምላክ ስለተባለ ሁለት የተለያየ ያስብለዋል።
እንዲህ መጽሐፍ ቅዱስ ክፍሉን እናንሳ። የቱ ጋር ነው ያልሽው?
ዘፍጥረት አዎ 43:23 ላይ።
ዘፍጥረት 43 አሉት፣ ጌታዬ ሆይ ቀድሞ እህልህን ልንሸምት ወርደን ነበረ። ወደምንወርድባትም ስፍራ በደረስን ጊዜ አይበታችንን ከፈትን፣ እነሆም እያንዳንዱ ሰው ብር በየአይበቱ አፍ እንደሚዛኑ በራችን ነበረ። አሁንም በእጃችን መለስነው። እህል እንሸምትበት ዘንድ ሌላ ብር በእጃችን አመጣን። ብራችንንም በየአይበታችን ማን እንደጨመረው አናውቅም። እርሱም አላቸው፣ ሰላም ለእናንተ ይሁን፣ አትፍሩ።
አምላካችን እና የአባታችሁ አምላክ በየበዓታችሁ የተሰወረ ገንዘብ ሰጣችሁ፣ ብራችሁም ደርሶኛል አለ። እዚህ ክፍል ላይ አምላካችሁና የአባታችሁ አምላክ ሲል እየተናገረ ያለው ስለ ዮሴፍ ልጆች ስለ ያዕቆብ ነው። ክርስቶስ እግዚአብሔር ደግሞ የያዕቆብ አምላክ ነው፣ ስለሌላ አይደለም እያወራ ያለው ይህ ክፍል።
አዎ፣ አምላካችሁና የአባታችሁ አምላክ ስለተባለ ግን የእነሱ አምላክና የአባታቸው ይለያያል ወይ ያስብላል።
የአባታችሁ አምላክ ተብሎ የተነገረው የአባታችሁ አምላክ ተብሎ የተነገረው አይ እዚህ ክፍል ላይ ለክርስቶስ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ እንደተነገረው አይነት ሳይሆን አምላካችሁ እና አምላካችን አይደለም ያለው። አምላካችሁ መልሶ የአባታችሁም አምላክ የዮሴፍ ልጆች አምላካችሁ አላቸው። ያ የእናንተ አምላክ የተባለው የእናንተም አባት አምላክ ነው እያላቸው ስለ ያዕቆብ እያወራል። እናንተ የያዕቆብ ልጆች ናችሁ፣ ያ አምላክ የእናንተም አምላክ ነው፣ ያ አምላክ የአባታችሁም የያዕቆብም አምላክ ነው ነው ባጭሩ። ሌላ ነገር እያወራ አይደለም።
አዎ፣ ግን እና አምላካችሁና የአባታችሁ አምላክ እኮ ነው የሚለው። አይተኸዋል?
እዚህ ክፍል ላይ እዚህ ክፍል ላይ እየተነገረ ያለው አምላክ
አምላካችሁና የአምላካችሁ አምላክ ስለተባለ ግን ሁለት አምላክ ያስብላል ወይ? የተለያየ ነገር ይኖረዋል? ልክ አሁን አምላኬና አምላካችሁ ስለተባለ እና አምላካችሁና የአባታችሁ አምላክ ስለተባለ የተለያየ ነገር ይሰጠናል ወይ የሚል ነበረ።
እዚህ እዚህኛው ክፍል ላይ ይሄኛው ክፍል የተለያየ ነገር የማይሰጥበት ዋነኛ ምክንያቱ ምን መሰለሽ ሀዊ፣ አምላካችሁና የአባታችሁ አምላክ ነው የሚለው አይደል? እያወራ ያለው ስለ አንድ አምላክ ነው አይደል? አምላካችሁ አላቸው እነሱን። እያወራ ያለው ዮሴፍ ነው አይደል?
አዎ፣ አምላካችሁና የአባታችሁ አምላክ።
ዮሴፍ የማን ልጅ ነው? ዮሴፍ የማን ልጅ ነው? ዮሴፍ የማን ልጅ ነው? የያዕቆብ እና ዮሴፍ ጋር የመጡት የማን ልጆች ናቸው?
የያዕቆብ ልጅ ነው። የያዕቆብ ልጆች ናቸው።
የያዕቆብ ልጆች ማን ጋር መጡ? ዮሴፍ ጋር። ከዛ ዮሴፍ ምን አላቸው? ለያዕቆብ ልጆች ለማን ነው እየተናገራቸው ያለው? ለያዕቆብ ልጆች።
ለያዕቆብ ልጆች፣ ለወንድሞቹ።
ለያዕቆብ ልጆች ዮሴፍ ምን አላቸው? አምላካችሁ አላቸው አይደለ?
አዎ፣ አምላካችሁና የአባታችሁ አምላክ።
አምላክ ቆይ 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 አንዴ ቆይ ቆይ ሀዊ አንዴ። ለዮሴፍ ልጆች ለዮሴፍ ለወንድሞቹ እንበል። ዮሴፍ ለወንድሞቹ ምን አላቸው? አምላካችሁ አላቸው አይደለ?
አዎ።
አምላካችሁ ካላቸው በኋላ የአምላካችሁ ደግሞ ተመልሶ የአባታችሁ ምንድን ነው አላቸው።
እኮ ያ እንደዚህ እንዳሁን እኮ አንተ እንደምትለው አይደለም። አምላካችሁና የአባታችሁ አምላክ።
ልዩነቱ ላሳይሽ ነው። አንዴ ልዩነት አንዴ ብቻ ተረጋግተሽ አዳምጪ። ቃሉ ሩቅ የሚያስኬድ አይደለም። ከዛ ጋር በፍጹም የሚለያይም አይደለም። እዚህ ጋር እየተናገረ ያለው ያ አምላክ የተባለው ለዮሴፍ ወንድሞችም ለያዕቆብም አምላክ መሆኑን በተመሳሳይ ሰዓት እንጂ ልክ ጌታ አምላኬ ሲልና እነሱ አምላካችሁ ሲላቸው እንዳለው ልዩነት የሚያሳይ ሳይሆን ለወንድሞቼ ለተባላችሁት ለእናንተም ለአባታችሁም አንድ አምላክ ነው ያለው ብሎ እየተናገረ ነው ያለው። በፈጣሪነት ደረጃ አንድ አምላክ ነው ያላችሁ ብሎ እንጂ ልክ ዮሴፍ ወደ አምላኬና ወደ አምላካችሁ ብሎ በተናገረበት sense ሳይሆን አምላካችሁ የእናንተ አምላክ ብቻ አይደለም አለ፣ የአባታችሁም አምላክ ነው ብሎ አንዱ አምላክ ለእናንተም ለያዕቆብም በኩል አይነት መንገድ አባት ነው እያለን ያለው እንጂ ስለሌላ ነገር እያወራ አይደለም።
ያ ተመሳሳይ ሀሳብ ነው። ብዙም ይሄን አይሸሻል።
ተመሳሳይ ዮሐንስ ጋር ተመሳሳይ አይደለም። ምክንያቱም እዛ ክፍል ላይ ምናልባት አንቺ ልታነሺው እንደመጣሽው argument ቢሆን ኖሮ አምላካችሁ እና አምላኩ ብሎ መለየት ነበረበት። የእናንተ አምላክና የአባታችሁ አምላክ እየነጣጠለ ቢያወራ ኖሮ ስለሌላ ነገር እያወራ ወይም ደግሞ ሁለት በአምላክነት ደረጃ ስለ ሁለት ለተለያየ ነገር እየተነገረ አስመስሎ ማቅረብ ይቻላል።
አሁን ያልከውን ነው እኮ የደገመው ግን ጥቅሱ አምላካችሁና የአባታችሁ አምላክ እኮ ነው ግን ያለው አይደለ?
ግን እዚህ ክፍል
እንደዛ
አምላካችሁ ያለው ያንን አምላካችሁ ያለው ያንን ለአባታችሁም አምላክ ነው ያለው ወይንስ የአባታችሁ አምላክ ሌላ እንደገና ደግሞ የእናንተ አምላክ ብሎ በሁለት ነጣጥሎ ነው የተናገረው ወይንስ አምላካችሁ ያላቸው የአምላካችሁ የአባታችሁም አምላክ ነው ያላቸው?
ያላቸውማ አምላካችሁና አለ እኮ፣ አምላካችሁና የአባታችሁ አምላክ ነው።
ወደ ጌታ ደግሞ እናምጣው።
ሁለት አምላክ እንዳጠቃቀሱማ ልክ አሁን ይለያያል ቢባልማ እንደ ሁለት እኮ የእናንተ እና የእናንተ አምላክና የአባታችሁ አምላክ ይለያያል ብለን እንውሰደው ብንል እንደ ዮሐንስ 17 እንደወሰድከው መውሰድ ይቻል ነበር ይሄን ጥቅስ።
ወደ ጌታ እናምጣው። ስለዚህ ወደ ጌታ ወደ ጌታ እናምጣው።
ግን ዞሮ ዞሮ አምላካችን አምላካችን ብሎም ኢየሱስ ስለሚጠቅስ ሌላ ቦታ ላይ እስራኤል ስማ ጌታ አምላካችን ብሎ አምላካችን ብሎ አምላኬ ብቻ ሳይሆን
እኮ እንውሰደው። ክርስቶስ አምላካችን እ?
ቆይ ቆይ
አምላካችን ብሎ ስለሚጠቅሰው ለውጥ ያመጣል ብዬ አላስብም።
ማን የጠቀሰው? ልደት አንዴ የምታነሳቸው ሀሳቦችን ቆይ፣ ምክንያቱም ጽሁፉን እያየሁት ነው። Even የምታነሻቸውን ሀሳቦች ማለት ነው። ክርስቶስ የቱ ጋር ነው የጠቀሰው?
ምን የሚለው? አምላካችን የሚለው ነው።
እስራኤሎች ስም አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ የመስበክ አይነት ንግግር ነው የተናገረው ክርስቶስ።
አይ፣ አምላካችን ብሏል ነው ያልኩት እኮ። አምላኬ ብቻ ሳይሆን ደግሞ አምላካችንም ብሎ ተናግሯል ሌላ ቦታ ላይ ነው የምልሽ።
አልተናገረም። አውጭና አሳይን እስቲ።
አምላካችን ብሎ አልተናገረም ኢየሱስ?
አልተናገረም። አውጭና አሳይን።
እሺ ማማዬ፣ አንዴ።
Okay፣ እሺ፣ ከታች ሌላ ሙስሊም አለ ወይ? Guest ላይ ያላስገባው ሰው?
ስለ ትእዛዚቱ ከሆነ
ቆይ ቆይ።
ማርቆስ 12።
አንዴ አንዴ፣ እራሷ ታወጣልን፣ ከዛን ታንብብልን።
እሺ፣ አንዴ ትንሽ ጠብቂ።
12:29 ማርቆስ።
ችግር የለውም። አይ እኔ ጥቅስ እኮ አንቺ ነሽ የምትሰጪኝ ማማዬ።
ያ ጽሁፉንማ እያየ ነው ቴሌግራም፣ ችግር የለም።
እሺ፣ ችግር የለውም። I think ራእይ 19:5 ላይ ነው።
ራእይ ዮሐንስ።
ራእይ 19:5 ላይ ያለው።
Okay፣ እንደዚህ ይላል። ራእይ ዮሐንስ 19 ከ1 ጀምሮ ያለውን ሀሳብ ላንብብላችሁ። ከዚህም በኋላ ሃሌሉያ፣ በዝሙቷ ምድርን ያጠፋይቱን ታላቂቱን ጋለሞታ ስለፈረደባት፣ የባሪያዎቹንም ደም ከእጇ ስለተበቀለ፣ ፍርዶቹ እውነትና ጽድቅ ናቸውና ማዳን፣ ክብር፣ ኃይል የአምላካችን ነው ብሎ ሲናገር እንደ ብዙ ቃል ድምፅ ያለ ድምፅ ሰማሁ። ደግሞም ሃሌሉያ አሉ። አንዴ ሃሌሉያ አሉ። ጢሷም ለዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሮቹ ሁሉ እርሱንም የምትፈሩ ታናናሾች ታላላቆች ሆይ አምላካችንን አመስግኑ። እሺ፣ ይኸው እዚያ ኢየሱስ
ማን ነው እየተናገረ ያለው? እየተናገረ ያለው ማን ነው?
እያመሰገኑት ያሉት ከላይ እኮ ጀምሮ ተናግሯል። ሃሌሉያ አለ።
እሷ አንብባ እሷ ታስረዳው። ቆይ ልደትዬ።
አብራሪ ውስጥ አንቺ አብራሪ፣ ከላይ ጀምሮ አብራሪ።
እስቲ አብራሪ።
ላንብብልሽ።
እሺ።
ከላይ ጀምሮ አብራሪ። ከዚህም በኋላ በሰማይ ይላል አይደል? አንብቢ ውስጥ አብራሪ አብራሪ።
አምላካችን ያለበት ቆይ አንዴ እሱ ከሆነ ነው ገብቷል። አሁን ይሄንን አንድ ማስታወስ ነው ያልኩት። አምላካችን ብሎ ኢየሱስ የተናገረበትን ቦታ አለ በመጽሐፍ ቅዱስ።
ይሄ ኢየሱስን ብለሽ ነው የጠቀስሽው። ይሄኛው ኢየሱስ አምላካችን ያለበት ቦታ ብለሽ
አዎ እኮ አዎ፣ ቆይ ቆይ።
ይሄ ካልሆነ ሌላ ጥቅስ ከሆነ ምናልባት ተመሳስሎብሽ ከሆነ ወደ ሌላ ጥቅስ መሄድ ትችላለሽ።
አንዴ ልደቴ ቀጥሉ። እስከዛ እኔ ማስረጃ እሰጣለሁ። አንዴ ላውጣው።
ለምን ጠቀሽው አንቺ ራእይ 19:5?
ይሄ እሱ እንደሆነ ነው ተናጋሪው፣ ይሄ ራሱ ማለት ነው።
ራእይ ዮሐንስ ላይ ክርስቶስ ነው የተናገረው።
የራእይ ዮሐንስ ላይ ክርስቶስ የተናገረውም አለ።
አይ ራእይ ዮሐንስ አንቺ የጠቀሽው ራእይ ዮሐንስ 19:5 ላይ ክርስቶስ ነው የተናገረው።
ቁጥር ስንት?
እኮ አለ ራእይ ላይ የቱ ጋር እንደሆነ እንጂ ይሄኛው ካልሆነ ብቻ ራእይ ላይ
አንቺ ነሽ ቁጥር 5 ነው። ይህን እንተማመን። አያወራም ስለ ኢየሱስ አምላካችን ያለበት ክፍል አይደለም። የተማመንን ተሳስተሽ የጠቀሽው ጥቅስ ነው።
አይ እሱ ካልሆነ okay እሺ፣ እኔ ራሱ ያለበትን ተናጋሪው
አይደለም። እሺ ያኛውን ጥቅስ አምጪው በቃ።
ታነበው እኮ ያብራራል። ልደት ቀጥለህ አንብበው እኮ ያብራራል።
ነው ይሄ አይልም እኮ።
ክርስቶስ ቀጥለህ አንብበው።
ይኸው እኮ ይሄ ክፍል አብራራሁት እኮ ከዙፋን
ቀጥለህ ራሱ ከአምስት ቀጥለህ ብታነበው ራሱ ያብራራል ስለ ኢየሱስ።
ክፍሉን። ይሄ ክፍል ኢየሱስ አምላካችን ብሎ የተናገረበት ክፍል አይደለም። ሀዊ አንቺ የጠቀስሽው ሌላ ጥቅስ አለኝ የምትይ ከሆነ አምጪ።
እሺ አመጣለሁ። ልደቴ ማማዬ ግን የለም ብለሻል። እቺ እንዳት አጥፊያት።
እስከዛ ድረስ
አምላካችን ብሎ ራሱን ከህዝቡ ጋር መድቦ አምላኬ ብሎ የተናገረው ዮሐንስ ወንጌል 20:17 ላይ እሱን ተብራርቶልሻል።
አልተናገረም ብለሻል።
አምላካችን ብሎ ግን ከህዝቡ
ያነሳችሁት የባህሪ ልጅነቱ ላይ በትምህርታችን በርዕሳችን አንጻር ላይ አንዳንድ ነገሮችን እንማማር። ዕብራውያን ምዕራፍ 1 ላይ እግዚአብሔር ከጥንት ጀምሮ ለአባቶቻችን በተለያየ ጎዳና በነቢያት ተናግሮ ካለ በኋላ ምን ይላል? በዚህ በዘመን መጨረሻ ዓለማትን በፈጠረበት ደግሞም ሁሉ ወራሽ ባደረገው በልጁ ተናገረን ካለ በኋላ እርሱም የክብሩ ነጸብራቅና የባህሪው ትክክለኛ ምሳሌ ነው ይላል። አሁን አንድ መረዳት ያለብን ነገር አለ እዚህ ጋር። ዓለማትን በፈጠረበት በልጁ ሲል ያኔም ልጁ ዓለማት ሲፈጠሩ ነበረ ማለት ነው። Pre-existence የሚለውን ነገር ከዚህ እንመለከታለን። ዓለማት ሲፈጠሩ እንኳ ልጁ ነበር። ማንም so መላእክት የሆኑ ሰዎች ፍጡራን ማለት ነው። እግዚአብሔር rational beings የሚባሉት ንቁ አካላት የሆኑት ፍጡራን እግዚአብሔርን አይመስሉትም። የባህሪው ትክክለኛ ምሳሌ አይደሉም። ልጁ ግን የባህሪው ትክክለኛ ምሳሌ ነው። Deity ማለት ነው። አያቸው ሮሜ 1:20 ላይ ዘላለማዊ ኃይሉ አምላክነቱም ይላል። አብ ዘላለም ኃይል አለው፣ አምላክነት አለው። ያ አምላክነትና ዘላለማዊ ባለ ዘላለም ኃይል መሆን having eternal power የወልድም ነው። ለምንድን? ልጁ የባህሪው ትክክለኛ ምሳሌ ስለሆነ ማለት ነው። ለዛ ነው የአንድያ ልጅ ቅድም አንተም ራሱ ጠቅሰዋል። ዮሐንስ 1:14፣ ዮሐንስ 1:18፣ ዮሐንስ 3:16 ላይ አንድያ ልጅ የተባለው ለዛ ነው።
የገባ ሰው ስላለ ሰዓታችን
Okay የተባለው ለዛ ነው። Okay ሲቀጥል
አድርገውና ጥያቄ ሰው ስለገባ እናስተናግድ።
Okay ሲቀጥል ዮሐንስ 17:5 ላይ አባት ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር አክብረኝ ሲል በቅድምና በ pre-knowledge ነበሩ የተባሉ አካላት የሉም። በነገራችን ላይ አስበን ወይም መረጠን ይላል እንጂ ነበሩ አልተባለም። የትኛውም አካል በእውቀት ደረጃ በመታወቅ ደረጃ በዓለም ከመፈጠሩ በፊት እግዚአብሔር ያወቃቸው አካላት ነበሩ አልተባለላቸው። ታሰቡ ወይም ደግሞ ታወቁ ወይም ደግሞ ተመረጡ ነው እንጂ ክርስቶስ ግን ያለው ነበርኩ ነው ያለው። ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር እኔ ክብር ኖሮ የነበርኩ ነው። በዛ ይታያል። So real pre-existence ነው። Pre-knowledge ሳይሆን pre-existence ነው። ነበርኩ ነው ያለው። ታሰብኩ አላለም። የታሰበልኝ ክብር አላለም። የመጨረሻውን ሀሳብ ለመጠቅለል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። በነገራችን ላይ ይሄ ቃል በመዝሙር 55:19 እና ዕንባቆም 1:12 ላይ ለእግዚአብሔር የተባለ ቃል መዝሙር 55:19 ላይ ምንድን ነው የሚለው? ከጥንት ጀምሮ የነበረውን እግዚአብሔርን አልፈሩትም ይላል። የነበረውን እግዚአብሔር ሰው ነበረ የሚባለው እግዚአብሔር ነው ማለት ነው። ዕንባቆም 12 ላይም ቅዱስ አምላክ አንተ ከጥንት ጀምሮ አልነበርክም ወይ ይላል። So እግዚአብሔር ከጥንት ጀምሮ ነበር ማለት ነው። So ያኔ ለእግዚአብሔር የተባለው ነገር በመዝሙር 55 እና በዕንባቆም 1:12 ነው ለቃል የተባለው። ነበር እንደተባለ እግዚአብሔር በብሉይ ኪዳን ቃልም ነበር ተባለለት። So አስተውሉ። በመጀመሪያ ቃል ሆነ አይልም። በመጀመሪያ ቃል ነበረ ነው የሚለው፣ ስለነበረ ማለት ነው። በኋላ ላይ ቃል ስጋ ሆነ ይላል። ቃል ስጋ ነበር አይልም። ቃል ስጋ ሆነ ነው የሚለው። So ስጋዊው በኋላ የተከናወነ ነው። ህልውና ግን eternal ነው ማለት ነው። So ምንም እንትን የለውም። ብዙ ሀሳቦች መስጠት ይቻል ነበር፣ ግን ለሰው ዕድል ለመስጠት ሰብሰብ አድርገን በዚህ መልኩ ይታይ ይችላል። አመሰግናለሁ። ተባረኩልኝ።
እሺ ሳሚ እግዚአብሔር ይስጥልን፣ እናመሰግናለን። ያው የጥያቄና መልስ ሰዓታችን እንትን እንዳንል ብዬ ነው። ከሁለት አንዳችሁ ቢኒ ወይ ትንሿ ወይ ማማዬ ወይ እብን ሐኪም እንትና አናግሩት የገባውን ወዳጃችን ማን ነው? ሬድዋን የሚለውን አላውቀውም።
ረዲዋን አዎ፣ ረዲዋን አውራ ጥያቄ ልጠይቅ መሰለኝ ይጠይቅና
እሺ ሬድዋን ምንድን ነው ጥያቄ ክርስትና ላይ በነገር
ሰላም ለእናንተ ይሁን ቤተሰብ።
እሺ ሰላም።
መልካም። እኔ ጥያቄ ያለኝ ጥያቄ ምንድን ነው? ዓለም የዳነው በኢየሱስ ክርስቶስ ነው ይባላል። ኢየሱስ ክርስቶስ በተሰቀለው መስቀል ነው ይባላል። ኢየሱስ ክርስቶስን የሰቀሉት አካላቶች አይሁዶች ናቸው። የሰቀሉት ምክንያት አንደኛው ምንድን ነው? ራስን ከፍ ከፍ በማድረግ ነው የሰቀሉት። ስለዚህ ከአይሁዶችና ከእግዚአብሔር ጋር ግንኙነት አላቸው።
ክርስቶስ አምላክነት ላይ ጥያቄው ክርስቶስ አምላክ ነው አይደለም የሚል ነው እና በርዕሱ ላይ ተመርኩዘ ጠይቅ። ሀዊ ስትገባ ሰምታታል ስጠይቅ ርዕሳችሁ ነገረ ክርስቶስ እና የክርስቶስ አምላክነት ነው እና በዛ ላይ በተናገራችሁት ላይ ነው የሚጠይቀው ብላ የጠየቀችው ርዕሱ ላይ ተመርኩዞ። ስለዚህ ርዕሱ ላይ ጠይቀን ሬድዋን።
ይቅርታ ግን ርዕሱ አልገባኝም፣ ወይንም ሲገባኝ ገብቼ ጠይቃለሁ።
እሺ በቃ ከታች ሆነ አዳምጠንና ርዕሱ ሲገባ ተመልሰ መተህ ትጠይቀናለህ።
እሺ፣ አመሰግናለሁ።
እሺ፣ ሰላሙን ወዳጃችን።
ሌላ ሰው ካለ ላኩ እና ጠይቁ። ሌላ ጥያቄ አለ።
እሺ ከእስልምና ቤተ እምነት በክርስቶስ አምላክነት ላይ ጥያቄ ያለው ሰው አለ? ጥያቄ እስኪምጠይቅ ድረስ እብን ሐኪም አንተ reflection መስጠት ትችላለህ። ሀሳብ አለኝ እያልክ ነበር። አንድ ቁጥር ጻፉልኝ ከእስልምና ቤተ እምነት ያላችሁ ሰዎች። ጃቢርን share እያደረኩለት ነበር። ቅድም ገብቶ ጥያቄና መልስ ሰዓት ላይ ስላልደረስን ነው የወጣው። ከደረሰ እና በሉት። እሱም
እሺ እሺ Okay፣ ችግር የለም ይቀጥል።
መጣ መሰለኝ። አይ አልገባም። ቀጥል አንተ። አልገባም።
Okay እሺ፣ thank you በጣም ልደትዬ።
ጃቢር መጥቷል።
ማንሳት የፈለግኩት ሀዊም ስላለች okay፣ ቀጥል ቀጥል።
ይቅርታ
እሺ ጥያቄ መጀመሪያ ጥያቄ ለሚነሱ ሀሳብ እኒና ከሰዓት አንጻር እኛም ማጠቃለያም ላይ አላነሳናቸውም የምንላቸውን ሀሳቦቻችን ማንሳት እንችላለን። እሺ መጥቷል። አይ ጃ እንኳን መጥቷል። ያው እዚህ ቤት ጁስና ማኪያቶም ሌላም ነገር አዘጋጅተን ነው የምንጠብቀው። እሱ ነው ያውቃል። እንኳን ደህና መጣሽ ሰውየው።
እሺ ሰላም ለእናንተ ይሁን። ሀዊ ሰላም አለይኩም ሀቢብቲ።
በአረብኛ ሰላም ተባባል። እሺ ሀቢቢ በይ አንቺ ሀቢብቲ ብሏል።
ጸጥ አስባላችኋት እንዴ? ምን አድርጋችኋት ነው?
ኧረ ምንም ያላደረግም።
ምን አድርጋችኋት ጠብቃችሁኝ ነው? ልጅቷ ምንድን ነው ያደርጋችሁ?
እዛ እየፈለግኩኝ ነበረ የት እንዳደረኩት ትላለህ። እና ቀጥል ጃ ያለው አብሽር እኔ ያለሁልህ ትላለህ።
እሺ ሀቢቢ።
ጃ ክርስቶስ ኢየሱስ አምላክ አይደለም እንደ መጽሐፍ ቅዱስ ብለህ የምታምነው?
አዎ ብቻ ያው ጥያቄ የፈለግከውን ጠይቅ መተህ ስላልከኝ ነው።
ርዕሳችን ዛሬ ያደረግነው በክርስቶስ ዙሪያ ላይ የትኛውም ጥያቄ ይጠይቅ። ክርስቶስ ከነገረ ክርስቶስ ጋር ተያይዞ ነገረ ክርስቶስ የክርስቶስ አምላክነት ጋር ተያይዞ ጥያቄ አንስተህ መጠየቅ ይችላል።
Okay። ስለዚህ በክርስቶስ ትምህርት ዙሪያ እናንተ ኦርቶዶክሶች የክርስቶስ አንድ አካል አንድ ባህሪ ያለው ብላችሁ ነው የምታምኑት?
አንድ አካል አንድ ባህሪ ነው ብለን እናምናለን።
ያው ስለዚህ ባህሪው ተዋህዷል ብላችሁ ነው የምታምኑት መሰለኝ።
አካላዊ ቃል ባህሪ ከሰው ልጆች ባህሪ ጋር ተዋህዶ መነጣጠል ስለሌለበት አንዱ ለአንዱ ይነገራል፣ አንድ ነው ብለን እንጠራዋለን። ከተዋህዶ በኋላ ሁለት ነው ብለን አንጠራም።
Okay፣ ስጋውን ታመልኩታላችሁ?
እኛ የምናመልከው አንዱ ስግው ቃል ነው፣ አንነጣጥለውም።
ስጋውን
ስጋውን መለኮቱን ብለን አንነጣጥልም። ጃቢር።
እሺ። ስለዚህ ስጋውና መለኮቱ አይነጣጠልም ማለት ነው። በእናንተ ትምህርት ሊነጣጠል አይታሰብም።
በፍጹም። በፍጹም ሐራም ነው።
Okay፣ ሐራም ከሆነ ስለዚህ ኢየሱስ ክርስቶስ ሲሞት አንድ ላይ ነው ከመለኮቱ ጋር የሞተው ወይስ እንዴት ነው?
መለኮት ከስጋ ሳይለይ በስጋው ሞተ፣ ሳይነጠል።
Okay፣ መለኮቱስ?
ሳይነጠል አልሞተም።
ግን አብሮት ነበር።
እኮ ታዲያ ተነጠላ ተነጠለ እኮ እዚህ።
አልተነጠለም፣ አልተነጠለም።
ስጋው ሞቷላ ልደት።
መለኮቱ ግን ከስጋው ጋር ነበር።
እኮ መለኮቱስ ሞቷል ወይስ አልሞተም?
ክርስቶስ ሞተ ሲባል ነፍሱ ከስጋው ተለየች ነው። መለኮት ግን ከስጋው ጋርም ከነፍሱም ጋርም ነበረ። ስለዚህ አልተነጠለም።
እኮ ኖረ ሳይሆን መለኮቱ ከስጋው ጋር ሞቷል ወይ?
ከሞተው ስጋ ጋር መለኮት አንድ ላይ ነበር።
አይ ከሞተው ስጋ ጋር መለኮት ነበረ አልነበረም ሳይሆን ስጋው ሲሞት መለኮቱ አብሮት ሞቷል ወይ?
ስለዚህ መነጠል ማለት ጃ መነጠል ማለት መለያየት ማለት ነው አይደለ? እስኪ እስከሚገባኝ ድረስ።
አይ እኔ እኮ አይ
በራሱ አስረዳ ልደትዬ። እሱ ሲሞት ነፍሱ ነፍስ ሟች ነች እንዴ ጃቢሩ?
ቆይ፣
ቆይ ከአንቺ ጋር እንጨርስ።
ቆይ እኔ ከኔ ጋር ከአንድ ሰው ጋር ብቻ it's fine ገብቶኛል። ጃ መነጠል ማለት መለየት ማለት ነው አይደል?
አዎ መለየት ማለት መነጠል።
ስለዚህ መለያየት። Okay፣ እኔ እያልኩ ያለሁት ደግሞ መለኮት ከስጋ አልተለየም ነው ያልኩት። ነፍስ ናት ከስጋ የተለየችው እንጂ መለኮት ከስጋ አልተለየም።
እኮ ገብቶኛል። አዎ እንዳልተለየ እኮ ገባኝ። እኔ እሱን ተረድቻለሁ።
ታዲያ ካልተለየ ተነጣጠለ ለምን ትለኛለህ ታዲያ?
እኔ ግን የጠየቁ እኮ እኔ ደግሞ ያልኩህ ምን መሰለህ፣ ስጋው ሞት ሲቀምስ መለኮቱም አብሮት ቀምሷል ወይ ነው ጥያቄ።
ሰው ሞተ እ? መለኮት Okay፣
መለኮቱ ስጋው ሞትን ሲቀምስ መለኮቱ
ቀለል ሳረግልህ መለኮት የራሱ ባደረገው ስጋ ሞተ ብለን ነው የምናምነው።
Okay፣ መለኮቱ ሞቷል።
መለኮት ሞቷል አላልኩም ጃ።
እኮ አሁን እንዴት መሰለህ ልደት፣ አሁን ላስረዳክ።
አንድ ነገር በአንተ ላስረዳ፣ አንተ ቀለል አድርጌ ላስረዳ።
አሁን እሺ
ለምሳሌ ጃ የሆነ ለምሳሌ እሳት እጅህን ቢያቃጥልህ ነፍስህን ወይ ስጋህን ያቃጥለው?
ስጋዬን ነው ያቃጥለው።
ህመሙ ለምን ተሰማ? ስጋህን ብቻ ቢያቃጥለው?
ያው ስጋዬን ነው የሚያመኝ።
ስጋ ህመሙን feel ያደረገው በምን በኩል ነው?
ስሜት አለኛ።
ያን ስሜት ከምን አመጣኸው?
ያው አፈጣጠሬ ነው።
አፈጣጠር ስጋ ብቻ ቢሆን ኖሮ ያንን ስሜት ከየት ታመጣዋለህ?
አዎ እኮ እኔ ህይወት ያለኝ እንትን ነኝ። አሁን ለምሳሌ
ህይወት ስጋህ ናት ወይስ ነፍስ ነው ህይወት?
ሁሉም እኔ generally አንድ ላይ።
ስጋ ህይወት የሚኖረው ነፍስ ስላለው ነው።
አዎ ነፍሴም እኮ ህይወት የሚኖራት ስጋዬ ሲኖር ነው።
ነፍስማ ህልው የምትሆነው፣ ነፍስ ህልው የምትሆነው ስጋ ሲኖር ነው። ስጋ ግን ህይወት የሚኖረው ነፍስ ሲኖር ነው።
እኮ አዎ ትክክል ነው።
ስለዚህ እንደዛ ከሆነ የስጋን ህመም እንዴት አወቅከው አንተ? አሁን ለምሳሌ የሞተ ሰው ብትወጋ ያመዋል?
እኮ አያመኝም፣ ህይወት የለኝም ማለት ነው ስሞት።
ስለዚህ ግን በሰው ደግሞ በህይወት ባለው ሰው ስንናገር ያቃጠለ ስጋህን ነው ነፍስህን ነው እሳቱ?
ያ ስጋዬን ያቃጠለው ግን በነፍሴ በኩል ህይወት ስላለኝ።
ታዲያ ለምን ህመሙ ተሰማ? ከሞተ ሰው እንዴት ተለይተህ አንተ እንዴት ህመሙ ተሰማ? አሁን አንድ የሞተ ሰውና አንተ እሳት ውስጥ እጃችሁን ብትከቱ ማን ነው እጁን እንደዚህ አድርጎ ሊያወጣ የሚችለው?
እኔ ነኝ ህይወት ስላለኝ፣ ህይወት ስላለኝ።
ያኛው ለምን አያወጣውም?
በድን ነው፣ ህይወት የለውም።
ስለዚህ ስጋ ብቻ ስለሆነ ምንም የለም። ግን አንተ እሳቱ ያቃጠለ ነፍስህን ነው ስጋህን ነው?
ስጋዬን ነው ያቃጠለኝ።
በጣም ጥሩ። ስጋህን ያቃጠለ። ስጋህ በሚቃጠልበት ሰዓት ላይ ነፍስ ከስጋ ትለይታለች?
አልተለየችም።
አንድ ላይ እንደሆነ ስጋህ ተቃጠለ። ህመሙ ግን የስጋ ብቻ አይደለም፣ ነፍስም በስጋ በኩል ህመሙን share አድርጋለች አላረገችም?
ያው እንትን በስጋዬ taste እንዳደርገው ረድታኛለች ማለት ህይወት ነበረኝ ማለት ነው እንጂ ነፍሴ አልተቃጠለችም።
ስለዚህ ህመሙን ነፍስ በቀጥታ ባትቃጠልም ህመሙን ግን በስጋ በኩል አግኝተዋለች።
አይ በስጋዬ taste እንዳደረገው ረድታኛለች።
በቀጥታ ግን
በስጋዬ እንትን እንድለው
Taste በምታደርገው እንበለውና መለኮትም በስጋው በኩል ህመምን አግኝቷል።
እኮ ገባኝ። እኔ ህመሙ አግኝቷል አላገኘም ሳይሆን ስጋ አሁን ሞቷላ።
ሞቷል በስጋው በኩል። መለኮት የራሱ ገንዘብ ባደረገው ጃዬ brother ጃዬ ልክ አንተ የእሳቱን ህመም ያገኘኸው ነፍስህ ውስጥ ስላለች እንደሆነ ግን ምንም የተቃጠለው ስጋ ቢሆንም ህመሙ feel እንድታደርግ ያደረገህ ነፍስ ስላለህ እንደሆነ፣ ነፍስ በስጋ በኩል ህመሙ እንደደረሳት ስጋ ህመሙን ያወቀው ነፍስ ስላለው እንደሆነ ሁሉ መለኮትም የራሱ ገንዘብ ባደረገው ስጋ ሞተ ቢባል አይጋጭም።
ስጋው በድን ሆኗላ። እሺ እሺ ቀጥል። እኮ እኔ እኮ እሱን እኮ እኔ አሁን ምን መሰለ የሞትን ህመም መለኮቱ በስጋው በኩል ቀምሶታል አልቀመሰውም አይደለም ጥያቄ። እሱ ተረድቻለሁ።
አይደለም። መለኮት በስጋው ሞቷል የሚለው ከዚህ አንጻር ገብቶ እንዳልገባ ነው እየወጣ ያለው።
እኮ ገባኝ። አዎ እኔ ደግሞ ያልኩህ ምን መሰለ No, no, አይደለም፣ ገብቶኛል። እኔ ጥያቄ ስላልገባክ ነው ልደት። ገብቶኛል። አንተ አሁን እያልከኝ ያለከው መለኮት በስጋ ሞቷል እያልከኝ ነው አይደለ?
ተዋህዶን እያሳየው ነው።
መለኮት በስጋ ሞቷል ነው እያልከኝ ያለው አይደል?
Thank you። Yeah፣ እንደዛ ነው ያልኩት።
በጣም አሪፍ።
ያለመነጠል።
እኔ ደግሞ የጠየቅኩት ጥያቄ የኢየሱስ ክርስቶስ ስጋ ሲሞት በድን ነበር አይደለ? ነፍስ የለውም በቃ አይደለ?
በድን ነበር ማለት ነፍስ ተለየው እንጂ መለኮት ተለየው ማለት አይደለም።
የሞተ ነው እኮ። መለኮት ተለየውም አላልኩም። ብቻ ስጋው በድን ነበር አለ 3 ቀን።
ስጋው ነፍሱ ከስጋው ወጣች፣ መለኮት ግን ከስጋው ጋር ነበር።
እኮ ገባኝ። ግን በድን ነበር ስጋው ሞቶ።
በድን ስትል ምን ማለት ነው? እንደ ሰው ልጆች በድን አልነበረም።
የሞተ ሬሳ ማለት ነው። ሬሳ ማለት ነው።
አልነበረም፣ አልነበረም።
Okay፣ አልሞተም፣ ሬሳ አልነበረም።
ሬሳ አሁን ለምሳሌ ሎቱ ስብሐት ለቃላቶች እየተጠነቀቅን ስናወራ ለምሳሌ ሬሳ ስንል አንድ ሰው ሙሉ ለሙሉ ህይወት አይኖረውም፣ ዜሮ ነው። ምንም ብታደርገው ምንም አይነት ነገር ማድረግ አይችልም፣ ዜሮ ነው። ሰዎች ሬሳ ሲሆኑ ነፍሳቸው ከስጋቸው ወዲያው ስጋቸው መበስበስን ያያል፣ immediately ባዶ ነው የሚሆኑት። መለኮት ግን ከስጋ ጋር ስላልተለየ ሞትን መለኮት በስጋው አገኘው፣ ያ ስጋ ሞተ እንላለን እንጂ እንደ ሌላዎቹ ሰዎች በድን ሆነ የማንለው ለምንድን ነው? ስጋ still መለኮት አብሮት ስላለ እንደ ሌሎቹ በድን አንለው።
Okay እሺ። ያው እናንተ አልሞተም ብላችሁ ነው የምታስቡት። 3 ቀን
አላውቅም። ሞት ማለት ጃይ ሞት ማለት ነፍስ ከስጋ መለየት ነው ባጭሩ።
እኮ ስጋ በድን ይሆናል፣ በድን ይሆናል። እኔ አሁን ስሞት ስጋዬ በድን ይሆናል።
አንዴ ቆይ፣ በድን ወደሚለው ሀሳባችን ከመሄዳችን በፊት ጃ መሞት ማለት ነፍስና ስጋ መለያየት ናቸው።
አዎ ትክክል።
ያ በክርስቶስ ውስጥ happen ሆኗል። ነፍሱን ስለ ብዙዎች ሰጥቷል። ነፍሱ ከስጋው ተለይታለች።
እሺ።
በቃ ስለዚህ የአንድ ሰው መሞት ምስክርነቱ በድን መሆን አለመሆን ሳይሆን ድንጋይም እኮ በድን ነው፣ አይናገር፣ አይጋገር። ስለዚህ በድን ነው ትለዋለህ ድንጋይን አትለውም። ልዩነቱ ምንድን ነው? መለኮት የራሱ ገንዘብ ባደረገው ስጋ ነፍሱን ከስጋው ለያት። ስለዚህ የተለየችው ነፍስ ናት ከምን? ከስጋ። በዛ ሞተ እንላለን። አለቀ።
እኮ አገባኝ። ስለዚህ አሁን እንደናንተ እኔ አሁን ለምሳሌ ሞትኩኝ ስል Already ስጋዬ እ?
ነፍስን ከስጋ ለያት። እ? እሺ ሞትኩኝ ስለ
ሞትኩኝ ስል ስጋዬ ከነፍሴ ሊያይና ስጋዬ በድን ይሆናል፣ ሬሳ ይሆናል ማለት ነው አይደለ?
አንተ ሞትህ በድን መሆን ሳይሆን በመጀመሪያ ደረጃ
ይህንን አይነት አሟሟት ክርስቶስ አልሞተም አይደለ?
በመጀመሪያ ደረጃ ሞት ማለት ወደ በድን ከመሄዳችን በፊት ሰው ሞተ ሲባል ነፍሱ ከስጋው ተለየች ነው አይደለ? ጃ አይደለም? ይሰማል። ቀያ ቀያ
አዎ ነፍሱ ከስጋው ተለየ ማለት ነው።
ይሄ በክርስቶስ happen አድርጓል። አለቀ። ከአንተ የሚለየው ምን እንደሆነ ታውቃለህ?
እኮ እኔ አሁን ለምሳሌ እሰማለሁ
ከአንተ የሚለየው ለምን እንደሆነ ታውቃለህ? ከአንተ የሚለየው ጃ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ሰው ብቻ አይደለም። አንተ ሰው ብቻ ስለሆንክ ከሞትክ በኋላ በድን ትባላለህ። After the death ከሞቱ በኋላ consequently በድን ትባላለህ አንተ። ክርስቶስ ግን ከሞተ በኋላ immediately በድን የማይባለው ሰው ብቻ አይደለም አምላክም ጭምር ስለሆነ መለኮት አምላክነት ደግሞ የመለኮት ገንዘብ ነው። መለኮት ደግሞ ከስጋ ጋር አለ። Period። ይሄን የክርስቲያኖች ትምህርት ብዙም ውስብስብ አይደለም።
በቃ ችግር የለውም። እንደዚህ አላቅም ነበረ። ወደ ሌላ ጥያቄ እንሂድ።
Okay፣ እሺ፣ ወደ ሌላ ጥያቄ።
ማርቆስ ወንጌል ምዕራፍ 13 ከቁጥር 32 ላይ ስለዚያች ቀን ግን ስለዚያች ሰዓት ግን የሰማይ መላእክት ቢሆኑም ልጅም ቢሆኑ ከአባት በቀር አያውቁም ይላል። የሚያውቅ የለም ይላል። ኢየሱስ ክርስቶስ ስለ ምጽአት ቀን አያውቅም?
ኢየሱስ ክርስቶስ ስለ ምጽአት ቀን ያውቃል። እንደሚያውቅ መጀመሪያ ማስረጃውን ላሳይ።
Okay፣ እዚህ ጋር ለምን አያውቅም?
በጣም ጥሩ።
Okay እሺ።
እንግዲህ እኛ ከመጀመሪያውም ጀምሮ ስንናገር እንደነበረው ክርስቶስ አምላክ ብቻ አይደለም። አሁን ሙስሊም ወገኖቻችን በታላቅ ትህትና እንድታውቁልን የምንፈልገው ነገር ምንድን ነው መሰላችሁ? መጀመሪያ ደረጃ ኢየሱስ ሰው ብቻ አይደለም። ስለ ሰውነቱ የተነገረውን ወደ አምላክነቱ፣ ወደ አምላክነቱ የተነገረውን በሰውነቱ ቢነገር ክርስቶስ በአንዱ side ብቻ ሆኖ የሚነገርለት አይደለም። ስለዚያች ቀንና ስለዚያች ሰዓት ከአባት በቀር ልጅም ቢሆን የሰማይ መላእክትም ቢሆን አያውቋትም ተብሎ የተነገረው ለጌታችን ኢየሱስ ክርስቶስ ያንን ነገር የተናገረበት እውን የመጨረሻዋን ቀን ሳያውቃት ነው ወይ? አይደለም። ለምን ተነገረ? በመጀመሪያ ደረጃ ይህ ነገር ለመንፈስ ቅዱስ አልተነገረም፣ ለአብ አልተነገረም። ተነግሯል። ጃ እንደኛ ትምህርት፣ እንደ ክርስቲያኖች ትምህርት
እንትን አይቼ አላውቅም ሲነገር።
አዎ አልተነገረም። ለአብና ለመንፈስ ቅዱስ አልተነገረም። ሰው የሆነው በእኛ በክርስቲያኖች ትምህርት አብ ነው ወልድ ነው ወይስ መንፈስ ቅዱስ ነው?
ወልድ ነው የሆነው።
ስለዚህ ወልድ ነው የሆነው። ስለዚህ ይሄ ነገር የተነገረለት ሰው ስለሆነው አምላክ ነው እንደኛ ትምህርት።
እንደናንተ ትምህርት አዎ፣ እንደናንተ ትምህርት አዎ።
እንደኛ ትምህርት። ስለዚህ ለአብና ለመንፈስ ቅዱስ ያልተናገረው ሰው ስላልሆኑ ነው።
እኔ እንጃ፣ እስቲ አንተ ንገረኝ። እሱ እንደናንተ ትምህርት አላውቅም።
እንደኛ ትምህርት መጽሐፍ ቅዱስ የኛ አይደለ?
አዎ እንደናንተ ትምህርት አላውቅም።
ሲጀመር እኔ ማስረዳ እንደኛ ትምህርት ነው። እኔ እንደ ቁርአን አላስረዳም። ዞሮ ዞሮ የጠየከኝ የመጽሐፍ ቅዱስ ትምህርት አይደለ?
እም፣
እያስረዳለት እንደ መጽሐፍ ቅዱስ። ስለዚህ ከሶስቱ አካል ሰው የሆነው ወልድ ነው።
ትክክል።
ይሄ ንግግር የተነገረው ለወልድ ብቻ ነው እንጂ ለአብና ለመንፈስ
ግን ማለት ነው ልደት እዚህ ጋር ስትለኝ ምን ጥያቄ ፈጠረብኝ መሰለህ?
ይሄኛውን ልመልስልህ።
ከሶስቱ አምላክ አዎ ቆይ አይደለም፣ አሁን ከወራከው ነው።
ከሶስቱ አካል
ከሶስቱ አካል አምላክ የሆነ አለ ወይ እንትን ሰው የሆነ አለ ወይስ በሰው ላይ የተገለጸ ነው ያለው?
ይሄኛው ሁለተኛ ጥያቄ ነው። ይሄኛውን ጨርሰን እንሂድ።
እሺ ጨርስ። እሺ።
እሺ። ስለዚህ ይሄ ክፍል አምላክ ሰው እንደሆነ በዮሐንስ ወንጌል ለምሳሌ እንደዚህ ይላል። ይህ ጥያቄ ለመመለስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ ይላል። ከሆነውም አንዳች እንኳን ያለ እርሱ የሆነ የለም። ሁሉ በእርሱ ሆነ ይላል። እንደ አጠቃላይ ስለ አምላክ ስናወራ ጊዜ የተፈጠረው በማን ነው?
በአምላክ።
ስለዚህ የጊዜ ፈጣሪ አምላክ ነው።
እም፣
የጊዜ ፈጣሪ አምላክ ከሆነ ስለዚያች ጊዜ ሲባል ስለዛች ቀን ያችን ቀን የፈጠራት አምላክ ነው እያለ ነው። ጊዜ እያለ ስለሆነ አይደለም።
እሺ። እም፣ አዎ።
Okay፣ ያቺ ጊዜ የተፈጠረች ጊዜ ከሆነ ያቺን ጊዜ የፈጠራት ሁሉ በእርሱ ሆነ ሲባል ሁሉ ሁሉን የሚያካትት ቃል ነው። ቃል ያቺን ጊዜ ፈጥሯታል አልፈጠራትም?
አይ ቃል አይደለም፣ እግዚአብሔር በቃሉ ፈጥሯታል።
በመጀመሪያ ቃል ነበረ። እዚህ ክፍል ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ ተብሎ የተነገረው እዚህ ክፍል ላይ ስለ ቃል ነው። ስለዚህ በቃል ያቺ ጊዜ ተፈጥራለች አልተፈጠረችም? በእግዚአብሔር ቃል ይሁን፣ በእግዚአብሔር ቃል ያቺ ጊዜ ተፈጥራለች አልተፈጠረችም?
እኮ ተፈጥሯል። እግዚአብሔር ሁሉንም ነገር በቃሉ ነው የፈጠረው።
ስለዚህ በእግዚአብሔር ቃል ያቺ ጊዜ በእግዚአብሔር ቃል ተፈጥራለች ከተባለ የእግዚአብሔር ቃል መጨረሻ ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ይላል። ስለዚህ ቃል ስጋ የእግዚአብሔር ቃል ስጋ ሆኗል አልሆነም? እዚህ ክፍል ላይ ዮሐንስ 1:14 ላይ
ያ ሆኗል።
የማን ቃል ነው ስጋ የሆነው?
ያው የእግዚአብሔር ቃል።
የእግዚአብሔር ቃል ስጋ ሆነ። የእግዚአብሔር ቃል ስጋ ሲሆን ወይ ሰው ሲሆን ኢየሱስ ተባለ።
አዎ፣ ግን እዚህ ጋር የእግዚአብሔር ቃል ስጋ የሆነው በምንድን ነው የሆነው?
ኢየሱስ ተባለ አልተባለም? ቆይ አሁን ሌላ ሰው ኢየሱስ ተባለ አልተባለም?
ተብሏል። ተብሏል።
Okay፣ የእግዚአብሔር ቃል በስጋ ሲገለጥ ኢየሱስ ከተባለ ሰው በባህሪው ፍጡር ነው አይደለም?
ፍጡር ነው።
ፍጡር ከሆነ ሁሉን ያውቃል?
አያውቅም።
ስለዚህ ክርስቶስ አያውቅም ተብሎ የተነገረለት ቅድመ ተዋህዶ አላዋቂ ስጋን የራሱ ገንዘብ ስላደረገ ነው እንጂ ያችን ቀን ራሱ የፈጠራት ራሱ ቃል ነው። Which is ስጋ የሆነው ቃል ነው የፈጠራት። ስለዚህ አያውቃትም ተብሎ መነገሩ ክርስቶስ ፍጹም ሰው መሆኑን ሰዎች እንዳይዘነጉት ነው እንጂ ያችን ቀን ሳያውቃት ቀርቶ አይደለም። ምክንያቱም ያችን ቀን ራሱ ስጋ የሆነው ቃል ስለሆነ የፈጠራት።
እሺ ጨረስክ?
አዎ።
Okay። ስለዚህ አሁን ክርስቶስ ከስጋው ጋር ሲዋሃድ እንዳልከው ነው እንግዲህ እንደ ክርስትና አስተምሮት ነው እንጂ ብዙ ማለስማማባቸውን ነጥቦች አንስተካል። ኢየሱስ ክርስቶስ ከስጋው ጋር መለኮት ከስጋ ጋር ሲዋሃድ ስጋው አላዋቂነቱን አይለቅም እንዴ? መለኮቱ ተዋህዶት አይደለም?
ያ ለምሳሌ ቅድም መለኮት የማይሞት ነው አይደለ? መለኮት አይሞትም።
አዎ። አዎ።
የማይሞተው መለኮት በሚሞተው ስጋ በኩል አምላክ ሞተ ተብሎ ይነገራል በእኛ እምነት።
እሺ።
ከምን አንጻር ተነግሮለት ነው? ከስጋ አንጻር።
እኮ መለኮት በስጋ ስለሞተ።
መለኮት ከስጋ አንጻር ስለተነገረለት same thing ስጋ አላዋቂነቱ ለመለኮት ቢነገርለት መለኮት ያንን ቃል ከስጋ አንጻር የራሱ ገንዘብ ቢያደርገው ጭራሽ ተው አላዋቂ የሚለው ገንዘብ ክርስቶስ የተዋሃደው ስጋ እድሜ ዘላ ምን አደረገ? ክርስቶስ ምን ተብሎ ተነገረለት? ያቺን ቀን ከማን በቀር አያውቃትም ተብሎ ተነገረለት። Still አላዋቂ ስጋን ማጠየቁን ፍጹም ደካማ ስጋን የእኛን የራሳችንን ስጋ የእኛ ስጋ በባህሪ ሁሉን አዋቂ አይደለም። ክርስቶስ ደግሞ ከእኛ ጋር አንድ ነው ተብሏል። አንድ ከምንሆንበት አንደኛው ነገር ምንድን ነው? የእኛ ስጋ አላዋቂ ስጋ ነው። ስለዚህ ያ ስጋ still ምትሃታዊ ወይም ሌላ ከሰማይ ያመጣው ወይም ከሆነ ነገር ያመጣው ሳይሆን still ከሰዎች የወሰደው ያ ስጋ አላዋቂ እንደሆነ ለማጠየቅ ያንን ቃል ማርቆስ ተጠቅሞታል እንጂማ ይላል ቅዱስ ዮሐንስ አፈወርቅም ቤተክርስቲያን አባቶች ሲያብራሩ ማቴዎስ ወንጌል 24 ላይ ክርስቶስ ስለመጨረሻው ቀን ንገረን ወይም ስለመጨረሻው ጊዜ ምልክቱን ንገረን ብሎ በሚጠይቁ ሰዓት ላይ አይ እኔ የመጨረሻውን ቀን አላቅም አላላቸው። ምን ያላቸው? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም ብሎ እያንዳንዷን ነገር እሱ ከመምጣቱ በፊት ስለምትሆነዋ ስለ ሁሉም ነገር አብራርቶ ነገራቸው። አንድ የማያውቅ ሰው የመምጫ ቀኑን እነዚህ ምልክቶች ሊያወራ አይችልም።
ከተሰጠው እኮ ምንም ችግር የለውም።
ቅዱስ ቄርሎስ ያብራራውን ሃይማኖተ አበው 74 ላይ ያለው ላንብብለት።
ከፈጣሪ ዘንድ ከተሰጠው
ቅዱስ ቄርሎስ ያብራራበት ምናልባት ግልጽ ነው።
ቆይ አንዴ እንጨርስ ማማይ፣ አንዴ እንጨርስና
ሰዓት አትፍጁ ማለት ግልጽ የሆነ ነገር
እሺ፣ ሰዓት እየፈጀን ከሆነ ለተረኛ ጊዜ ስጡ፣ ችግር የለውም።
ያ ማለት አብራርቶልሃልም። ሲቀጥል ደግሞ
በቃ እኮ ማማይ ለተረኛ እድል እንስጥ፣ ችግር የለውም። ሰዓቱን መያዝ አልፈልግም። ከሰለቻችሁም ችግር የለውም።
አሁን ለተናገረው ግን ማስረጃ አምጣ።
ቀጥል፣ ተረኛ ካለ።
አሁን ልደት ስታወራ አሁን ማለት ነው ሁሉን ያውቃል የአብራራ ምናምን ብለህ ስትናገር ከተሰጠው አዎ ብሏል። እና እስኪ ተሰጥቶት ነው ሁሉን ነገር ያወቀው ለሚለው ማስረጃ ያመጣል። ሁሉን ነገር ያወቀው ተሰጥቶት ነው የሚል።
ጃ ሌላ ጥያቄ አለ? እነሱ የጠየቁ እንዳለ ሆኖ አንድ ጥያቄ ከኛስ መቀበል ትችላለህ?
አዎ ትጠይቁኛላችሁ፣ ችግር የለውም። ግን አልጨረስኩም ነበር። ይኸው አንተ አወራክና እኔ እንትን አልኩኝ። ግን ማለት አርዝሜው ከሆነ ችግር የለውም። እንደውም የአንተን ጥያቄ ጠይቅኝና በቃ የአንተን መልሽ ይብቃኝ፣ ችግር የለውም። ቀጥል፣ ጠይቅ።
እሺ፣ ከሶስት አንዳችሁ ለጃ ጥያቄ አቅርቡ። እኔ በእናንተ እምነት ያለውን ያን ስለማላውቀው
አይ አንተ ጠይቀኝ ልደት፣ አንተ ጠይቀኝ።
እኔ አላውቀውም። እኔ እንደሱ ያስገባችሁ እኔ አላውቀውም።
አንተ ጠይቀኝ፣ አንተ ጠይቀኝ።
ንገሩኝ ልጠይቀውሽ። እንደዛ ይሻላል።
ለምን አንተ ለምን ትጠይቀዋለህ?
ኢብን
ሰለስ አንተ ለምን ትጠይቀዋለህ? እብን አጎቴ ያለህ እብነ ወይ ማማይ ወይ እኔ እንጠይቀዋለን።
አለሁኝ።
ጠይቀው።
ስለ አላህ ህልውና ምናምን አንስተ ጥያቄ ጠይቁት። ወይ ማማይ ካለሽ አጎቴ ካለ አንተ ቀጥል።
ማለት እንትኑ ውይይታችን ጠይቁ የሚል ነው ወይስ ጠይቁን እንጠይቃችሁ ነው? ልጠይቀው ሙዳችሁን አበላሸዋል።
ጠይቁኝ ስላለ
አዎ እኔ actually የመጣሁት ልደት የፈለግከውን ጥያቄ ትጠይቀኛለህ ቢልኸኝ መጣሁ።
እኛ እንጠይቃለን። አዎ እኮ ተቀብያለሁ። ፈቃደኛ ከሆንክ ነው።
ቆይ ቆይ ቆይ
አልጠየቅም ካልክ ችግር የለውም። ችግር የለውም።
ችግር የለውም። እኔ የማውቀው ከሆነ መልሳለሁ። ይጠይቁኝ በቃ ማማይም ትንሿም የፈለጋችሁትን ጥያቄ ጠይቁኝ። የማውቀው ከሆነ መልሳለሁ። ችግር የለውም።
በፈቃደኝነት የተመሰረተ ጥያቄ ነው እንጂ እኔ ጠይቅ ብዬ ነው የጠራሁት።
ጠይቁ፣ ችግር የለውም። ይጠይቁኝ። እኔ አንተን ስለማከብር እጠየቃለሁ። ችግር የለውም። አይከፋኝም። ማማይ ጠይቁኝ፣ ችግር የለውም።
Okay። አይ እኔ በነገረ ክርስቶስ ላይ ከአላህ ጋር እያነጻጸርኩ የምጠይቅህን ጥያቄዎች እንድትመልስልኝ ነው የምፈልገው እና
አንድ ጥያቄ ጠይቂኝ ማማይ።
አንድ ጥያቄ ብቻ።
Okay፣ እንዲገድበን እንደዚህ እንደፈለገው ጠይቆ Okay።
No ማማ
ሁለት ጥያቄ ነው የጠየቅኩት ማማይ፣ አንድ ጥያቄ ጠይቂኝ፣ ችግር የለውም። እኔ ሲጀመር ልደትን ነው ላወራ የመጣሁት። ልደትን ብቻ ነበር ላወራ የመጣሁት።
Okay።
ግን በቃ እሱ ስላለኝ በቃ አንድ ጥያቄ ልቀበልሽ አንቺን ካወቅኩት እመልስልሻለሁ፣ ካላወቅኩት አንብቤ መጥቼ እመልስልሻለሁ። ችግር የለውም።
አይ እንትን አልጠይቅም። በነገራችን ላይ ከዚሁ ከርዕስ ወጥቶ ደግሞ ሙዳችን እንዳያበላሽ የሰው ልጅን ኃጢአት ይቅር ሊል የሚችል ፍጡር አለ
አለ።
በቁርአን ላይ? እስኪ ማስረጃ።
በቁርአን የማውቀው የለም፣ ግን በመጽሐፍ ቅዱስ ያው ኢየሱስ ክርስቶስ አለ። ለምን ሲባል ለሰው ልጅ
ሆኖ የሰው ልጅን ኃጢአት ስርየት ማድረግ ይችላል።
አዎ ስልጣን ተሰጥቶት።
ማስረጃ አምጣ እስቲ፣ ኃጢአትን ስርየት እንድታደርግ ስልጣን ሰጠው የሚል።
ያው እንትን ነው ኃጢአትን ስርየት ማድረግ ማለት ቆይ እሺ፣ የዘላለም ሕይወት መስጠት ማለት ነው አይደል?
ማስረጃ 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 እኮ ማስረጃ።
ኃጢአት ስርየት ማለት እኮ አንስማማ መቼም።
አይ
ተረጋጊና አዳምጪ።
አንድ ፍጡር የሰው ልጅን ኃጢአት ስርየት ሊያደርግ ይችላል የሚል ማስረጃ።
እኮ ችግር የለውም። ኃጢአትን ማስተሰረይ አይደለም የምንግባው። ኢየሱስ ክርስቶስ ስልጣን ተሰጥቶት እንደሆነ ላሳይሽ አልኩሽ።
እስቲ ያሳየኝ።
እሺ፣ የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ላይ ጀምሮ አነብልሻለሁ። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፦ አባት ሆይ ሰዓቱ ደርሷልና ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። ይህ ማለት ኢየሱስ ክርስቶስ በስጋም ሁሉ ላይ ስልጣን ተሰጥቶታል፣ የዘላለም ሕይወት እንዲሰጣቸው ማለት ነው።
ቆይ፣ የሰው ልጅን ኃጢአት ይቅር እንዲል ነው ስልጣን የተሰጠው? ሲጀመር ስልጣን ተሰጠኝ ብሎ አንዴ ቆይ ጃቢር፣ በመጀመሪያ ደረጃ ክርስቶስ ኢየሱስ ስልጣን ተሰጠኝ ብሎ ሲናገር ከምን አንጻር ነው የሚለውን በመጀመሪያ ልናብራራልህ ይገባል።
ይሄ የዘላለም በቃ
ግን ፍጡር የሰው ልጅን በጣም ጥሩ።
እሺ አብራሩልኝ።
በመጀመሪያ ክርስቶስ ኢየሱስ ስልጣን ተሰጠኝ በጣም በተደጋጋሚ መጽሐፍ ቅዱስ ላይ ስልጣን ተሰጠኝ ተሰጠኝ ብሎ ይናገራል እና አምላክ ያልሆነው ስጋ ወይም ደግሞ የዘላለም ሕይወትን ይሰጥ ያልነበረው ስጋ መለኮት ወይም ቃል ገንዘቡ ሲያደርገው ወይም ሲዋሃደው አምላክ እንዲሆን ወይም ደግሞ እንዲከብር አድርጎታል፣ ስጋን ማለት ነው። ስለዚህ ለስጋው ነው ስልጣን የሰጠው። So አምላክ ለአምላክ ስልጣን ምኑን?
ለስጋው ስልጣን ሰጠው የሚል እስቲ መረጃ አምጪ እኮ እስቲ ለአምላክ ለስጋው ስልጣን ተሰጠ የሚል መረጃ አምጪ እስቲ።
ቃል ለስጋ ክብር ስለሆነ።
አይ እኮ መረጃ አምጪ። አሁን ለስጋው ነው ስልጣን የሰጠው ለአምላክነቱ አይደለም የሚል አምጪ። ለክርስቶስ ተሰጠው ነው የሚለው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው።
እኮ ቃል ለስጋ ክብር ስለሆነ ቃል ለስጋ በመጀመሪያ ደረጃ የተረጎምክበትን ራሱ እኮ እኔ አምጣ ማስረጃ ብዬ ብጠይቅህ እኮ አታመጣም።
ለሱ ቆይ ላውራ እንዲህ ማሚ እንዴ ላውራ። እሺ አይ አይደለም፣ ጨርሺና ላውራ።
እኔ ግን ማስረጃ commentary
እኔ ጨርሺና ላውራ። አብሪ።
በጣም ጥሩ። ክርስቶስ ኢየሱስ በመጽሐፍ ቅዱስ ላይ ስልጣን ተሰጠኝ ተሰጠኝ ብሎ ሲናገር ከተዋህደው ስጋ አንጻር ነው። አምላክነት ያልነበረው ስጋ ቃል ወይም ደግሞ መለኮት ገንዘቡ ሲያደርገው ሲዋሃደው ስልጣንን ሰጠው፣ ከፍ ከፍ አደረገው፣ አከበረው። ከዛ አንጻር ተሰጠኝ እያለ ይናገራል። እንደ ሰውነቱ ተሰጠኝ ብሎ ይናገራል፣ ተቀባይ ነው። እንደ መለኮቱ ግን ሰጪ ነው። ስለዚህ ክርስቶስ ኢየሱስ እኔ ተሰጠኝ ብሎ ሲናገር በተዋህደው ስጋ ነው።
እሺ ጨረሽ?
አዎ።
Okay እሺ። የዮሐንስ ወንጌል ምዕራፍ
አንተ ግን ለፈታህበት ማስረጃ ታመጣለህ። ለፈታህበት ማስረጃ ታመጣና እኔም ማስረጃ አመጣለሁ።
ኧረ ለምን ማስረጃው ራሱ መጽሐፍ ቅዱስ ውስጥ ራሱ አለ እኮ። እኔ ምንም መፍቻውላ መፍቻ ማሰሪያ አያስፈልገውም እኮ ልሰጥሽ ነው።
ማስረጃ እኮ ጃ በመጀመሪያ ደረጃ አንተ እንደፈለግክ እንድትቀረድድ መጽሐፍ ቅዱስን አልተፈቀደልህም።
እሺ አልጨረስሽም? እሺ ጨርሺ፣ ስታወሪ ጨርሺና እሺ ስታወሪ ጨርሺ።
አይደለም አንተ እኔ ራሴ አልተፈቀደልኝም። ማስረጃ
ጨረስኩ በይኝ ላውራ ነው። ጨረሽ? እሺ አሁን የዮሐንስ ወንጌል
ቀጥል። ማስረጃ ከማስረጃ ጋር አምጣ።
እኮ እኔ ከኪሴ አይደለም የማወራው፣ በማስረጃ ነው የማወራው። እና ካልጨረሻውንም ጨርሺ፣ ካልሆነ mic አታንሺ። አንዴ እስካወራ ድረስ ታገሺ። የዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ኢየሱስም ነው የሚለው፣ ስለ ኢየሱስ ነው እየተናገረ ያለው። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ ይላል። ማን ያለው? ኢየሱስ ነው። ኢየሱስ ደግሞ እናንተ ፍጹም አምላክ ፍጹም ሰው ነው አላችሁኝ። እሺ አልኩኝ። እንግዲህ ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ አለ። እንዲህም አለ፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው አለ። ይህንን የተናገረው ማን ነው? የኢየሱስ ስጋ አይደለም፣ የኢየሱስ አምላክ አይደለም። ኢየሱስ የተባለው እናንተ ፍጹም አምላክ ፍጹም ሰው ብላችሁ የምታምኑት ኢየሱስ ክርስቶስ ስልጣን ተሰጠኝ አለ። እንግዲህ ይህን ወዴት እንውሰደው? አሁን አንቺን እንመን፣ መጽሐፉን እንመን?
ያከብር ቆይ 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 ቆይ፣ ያከብር ዘንድ ማለት ምን ማለት ነው?
ያው ጨርሻለሁ፣ አስረጅ።
ያከብር ቆይ፣ እያንዳንዱን እየፈታህ እለፍ።
እም?
ያከብር ዘንድ ማለት ምን ማለት ነው?
ያው እንትን ማክበር ነው። ማክበር ምንም እኮ ሌላ አማርኛ አይደል እንዲህ የምንሆነው።